ኦሪት ዘፍጥረት ምዕራፍ 30። ራሔል ለያዕቆብ አንድም ልጅ እንዳልወለደችለት ባየች ጊዜ በእህቷ ቀናች። ስለዚህ ያዕቆብን ልጅ ስጠኝ፣ አለዚያ እሞታለሁ አለችው። ያዕቆብም ራሔልን ተቆጥቶ እኔ እንዳትወልጂ ያደረገሽን እግዚአብሔርን መሰልኩሽን? አላት። እርሷም እነሆ አገልጋዬ ባላ አለችልህ፣ ልጆች እንድትወልድልኝና እኔም ደግሞ በእርሷ አማካይነት ልጆች እንዳገኝ ከእርሷ ጋር ተኛ አለችው። ስለዚህም አገልጋዩዋን ባላን ሚስት እንድትሆነው ሰጠችው። ያዕቆብም አብሯት ተኛ። እርሷም ጸነሰች፣ ወንድ ልጅም ወለደችለት። ራሔልም እግዚአብሔር ፈርዶልኛል፣ ልመናዬንም ሰምቶ ወንድ ልጅ ሰጥቶኛል አለች። ስለዚህ ስሙን ዳን ብላ አወጣችለት። የራሔል አገልጋይ ባላ እንደገና ጸነሰች፣ ለያዕቆብም ሁለተኛ ወንድ ልጅ ወለደች። ራሔልም እህቴን ብርቱ ትግል ገጥሜ አሸነፍሁ አለች። ስሙንም ንፍታሌም ብላ አወጣችለት። ልያም ልጅ መውለድ ማቆሟን እንደተረዳች አገልጋዩን ዘለፋን ሚስት እንድትሆነው ለያዕቆብ ሰጠችው። የልያ አገልጋይ ዘለፋም ለያዕቆብ ወንድ ልጅ ወለደችለት። ልያም ምን አይነት መታደል ነው አለች። ስሙንም ጋድ ብላ አወጣችለት። የልያም አገልጋይ ዘለፋ ለያዕቆብ ሁለተኛ ወንድ ልጅ ወለደችለት። ልያም ምንኛ ደስተኛ ሆንሁ፣ ከእንግዲህ ሴቶች ደስተኛዋ ይሉኛል አለች። ስሙንም አሴር ብላ አወጣችለት። ስንዴ በሚታጨድበት ወቅት ሮቤል ወደ ሜዳ ወጣ። እንኮይም አግኝቶ ለእናቱ ለልያ አመጣላት። ራሔልም ልያን እባክሽን ልጅሽ ካመጣልሽ እንኮይ ስጭኝ አለቻት። ልያም ባሌን የቀማሽኝ አነሰና የልጄን እንኮይ ደግሞ ልትወስጂ አማረሽ አለቻት። ራሔልም ስለ ልጅሽ እንኮይ ዛሬ ከአንቺ ጋር ይደር አለቻት። በዚያች ምሽት ያዕቆብ ከእርሻ ሲመለስ ልያ ወጥታ ተቀበለችውና በልጄ እንኮይ ስለተከራየሁህ የዛሬው አዳርህ ከኔ ጋር ነው አለችው። ያዕቆብም በዚያች ሌሊት ከእርሷ ጋር አደረ። እግዚአብሔር የልያን ጸሎት ሰማ፣ ጸነሰች፣ ለያዕቆብም አምስተኛውን ወንድ ልጅ ወለደች። ልያም አገልጋዬን ለባሌ በመስጠቴ እግዚአብሔር ክሶኛል አለች። ስሙንም ይሳኮር ብላ አወጣችለት። ልያ አሁንም ደግማ ጸነሰች፣ ለያዕቆብም ስድስተኛውን ወንድ ልጅ ወለደች። እርሷም እግዚአብሔር በከበረ ስጦታ አድሎኛል፣ ስድስት ወንዶች ልጆች ስለወለድሁለት ከእንግዲህ ባሌ አክብሮ ይይዘኛል አለች። ስሙንም ዛብሎን አለችው። ከዚያም በኋላ ሴት ልጅ ወለደች፣ ስሟንም ዲና አለቻት። እግዚአብሔርም ራሔልን አሰባት፣ ልመናዋንም ሰምቶ ማህፀኗን ከፈተላት። ከዚያም ጸንሳ ወንድ ልጅ ወለደችና እግዚአብሔር እፍረቴን አስወገደልኝ አለች። ስሙንም እግዚአብሔር ሌላ ወንድ ልጅ ጨምሮ ይስጠኝ ስትል ዮሴፍ አለችው። የያዕቆብ መንጎች መብዛት። ራሔል ዮሴፍን ከወለደች በኋላ ያዕቆብ ላባን እንዲህ አለው፣ ወደ ገዛ ቤቴ ወደ አገሬ እንድመለስ አሰናብተኝ። የድካሜ ዋጋ የሆኑትን ሚስቶቼንና ልጆቼን ስጠኝና ይዤያቸው ልሂድ። መቼም የቱን ያህል እንዳገለገልሁህ ታውቃለህ አለው። ላባም እንዲህ አለው፣ በጎ ፈቃድህ ቢሆን እባክህ እዚሁ ከኔ ጋር ተቀመጥ። ምክንያቱም እግዚአብሔር በአንተ ምክንያት እንደባረከኝ በንግርት ተረድቻለሁ። ይልቅስ ይገባኛል የምትለውን ደመወዝ ንገረኝና እከፍልሃለሁ። ያዕቆብም እንዲህ አለው፣ መቼም እንዴት እንዳገለገልሁህ ከብቶችህ በእኔ ጥበቃ ምን ያህል እንደተመቻቸው አንተ ታውቃለህ። እኔ ከመምጣቴ በፊት ጥቂት የነበረው ሀብትህ ዛሬ ተትረፍርፏል። በተሰማራሁበት ሁሉ እግዚአብሔር በረከቱን አብዝቶልሃል። ታዲያ ስለ ራሴ ቤት የማስበው መቼ ነው? ላባም ታዲያ ምን ልስጥህ ሲል ጠየቀው። ያዕቆብም መልሶ እንዲህ አለው፣ ምንም አትስጠኝ፣ ነገር ግን የምጠይቅህን አንዲት ነገር ብቻ ብታደርግልኝ ከብቶችህን ማገዴን እቀጥላለሁ። በመንጎቹ መካከል ዛሬ ልዘዋወርና ከበጎቹ መካከል ዝንጉርጉር የሆኑትን ነቁጣ ያለባቸውንና ጥቋቁሮቹን እንዲሁም ከፍየሎቹ ነቁጣ ያለባቸውንና ዝንጉርጉሮቹን ልምረጥ። እነዚህ ደሞዜ ይሁኑ። ወደፊት ደሞዜን ለመቆጣጠር በምትመጣበት ጊዜ ታማኝነቴ ይታወቃል። በመንጎቼ መካከል ዝንጉርጉር ወይም ነቁጣ የሌለበት ፍየል ወይም ጥቁር ያልሆነ ቢገኝ ያ እንደ ተሰረቀ ይቆጠር። ላባም እሺ ይሁን፣ ባልከው ተስማምቻለሁ አለው። ነገር ግን በዚያኑ ዕለት ከተባዕት ፍየሎች ሽመልመሌ የሆኑትን ወይም ነቁጣ ያለባቸውን ሁሉ እንዲሁም ከእንስት ፍየሎች ነቁጣ ያለባቸውን ዝንጉርጉር የሆኑትን ሁሉ ማንኛውንም ነጭ ያለበትን ሁሉ መረጠ። ደግሞም ጥቋቁር የሆኑትንም በጎች ሁሉ ለየና ወንዶች ልጆቹን አስጠበቃቸው። ከዚያም በእርሱና በያዕቆብ መካከል የ3 ቀን መንገድ ርቀት እንዲኖር አደረገ። ያዕቆብም የቀሩትን የላባን መንጎች ማገዱን ቀጠለ። ነገር ግን ያዕቆብ እርጥብ የልብን፣ የለውዝንና የኤርሞን በትሮች ወሰደ። ቅርፊታቸውንም በቀጭን ልጦ እያነሳ የበትሮቹ ግንድ ነጩ እንዲታይ ሽመልመሌ መልክ እንዲኖራቸው አደረገ። የላጣቸውንም በትሮች መንጎቹ ውሃ ለመጠጣት ሲመጡ ከፊት ለፊት እንዲያዩአቸው በማጠጫ ገንዳዎቹ ሁሉ አስቀመጠ። መንጎቹም ስሜታቸው ሲነሳሳና ውሃ ለመጠጣት ሲመጡ በትሮቹን ፊት ለፊት እያዩ ይሳረሩ ነበር። ሽመልመሌ፣ ዝንጉርጉርና ነቁጣ የጣለባቸውንም ግልገሎች ወለዱ። ያዕቆብ ግልገሎቹን ለብቻ ለያቸው። የቀሩትንም የላባ መንጎች ሽመልመሌና ጥቋቁር በሆኑት ትይዩ አቆማቸው። በዚህም መሰረት የራሱ መንጋ ከላባ መንጋ ጋር እንዳይቀላቀል ለብቻ ለየ። ያዕቆብም ብርቱ እንስቶች አውራ ፈልገው በሚቅበጠበጡበት ጊዜ በትሮቹ አቅራቢያ እንዲጠጉ በትሮቹን በውሃ ገንዳዎቹ ውስጥ ፊት ለፊታቸው ያስቀምጥ ነበር። ደካማ በሆኑት እንስቶች ፊት ግን በትሮቹን አያስቀምጥም ነበር። ስለዚህ ደካማ ደካማዎቹ ለላባ ሲሆኑ፣ ብርቱ ብርቱዎቹ ለያዕቆብ ሆኑ። በዚህም ሁኔታ ይህ ሰው እጅግ ባለጠጋ ሆነ። የብዙ መንጎች፣ የሴትና የወንድ አገልጋዮች እንዲሁም የግመሎችና የአህዮች ባለቤት ሆነ።